ታዳጊ ቃል ኪዳን ተመስገን ትባላለች። የዘጠነኛ ክፍል ተማሪ ናት። በጣም የምትወደው አባቷን በአንድ ቀን ህመም በድንገት በሞት ካጣች 7 ወር ሆኗታል። እሮብ የካቲት 5 ምንም ነገር ሳትናገር ቃል ኪዳን አካባቢ ከሚገኘው ቤታቸው ድንገት ወጥታ ጠፍታ እናት በለቅሶና በመንከራተት ለቀናት እየፈለገቻት 9 በ0920 75 16 57 አንድ ስልክ ይደወላል። ፖሊስ ነኝ፣ የምደውለው ከአዳማ ነው። ልጅሽ ከመኪና ላይ ልጆች ወርውረዋት በጣም ተጎድታለች። ጭንቅላቷ ውስጥ ደም ፈሷል። አሁን የምትገኘው አዳማ አጠቃላይ ሆስፒታል ነው። Refer ወደ አዲስ አበባ ተጽፎላታል እያላት እናት ተደናግጣ በእንባ ማውራት ስላልቻለች ልጇ ሙሉ ቀን ስልኩን ይቀበላታል። ምንድነው ሲላቸው በሕይወት እንድትተርፍ በግል ትራንስፖርት ቢሆን በአስቸኳይ ወደ አዲስ አበባ መምጣት አለባት ብለው የሾፌሩን ስልክ ሰጣቸው። ሾፌር ነኝ ባዩ 0995 19 48 55 ደውሎ በ3000 ብር ተስማምቶ ጽዮን አብርሃም በሚል ቴሌ ብር ብሩን እንዲያስገቡ አስጠነቀቀ። መጨረሻም መንገድ እንደጀመሩና ጥቁር አንበሳ እንዲጠብቁት ነግሯቸው ወዲያውኑ ጎረቤት፣ ወዳጅ ዘመድ ተጨማምረው እያለቀሱ ጥቁር አንበሳ ሆስፒታል ደረሱ። ከደቂቃዎች በኋላ የት ደረሳችሁ ለማለት ስልክ ሲደውሉ ዝግ ሆነ። ፖሊስ የተባለው ጋርም ሲሞከር አይሰራም። እንደገና ደውለው ጎማቸው እንደተበላሸባቸው በሌላ መኪና እንዲመጡ ገንዘብ እንዲልኩላቸው ሲጠይቋቸው እያታለሏቸው ሊሆን እንደሚችል ተጠራጥረው አዳማ ያለ ዘመድ ጋር ደውለው ወደ ሆስፒታል ሲሄዱ በዕለቱ የተመዘገበ አደጋ እንደሌለና እንዲሁም ይህ የምትባልም ታማሚ እንደሌለች ሰሙ። ጉዳዩ ሿሿ እንደሆነ አወቁ። አስቡት፣ በጭንቀታችሁ ላይ ገንዘብ ለማግኘት ብለው በውሸት ፈጠራ ወሬ ሌላውን ሰው ለማሳመንና ለመግደል የሚሞክሩ እንደዚህ ያሉ ብዙ ነውረኞች አሉ። ተጠንቀቁ። ልቧ የተሰበረው እናት share በማድረግና በጸሎት ቢያንስ የጠፋችውን ልጇን በማግኘት ወደ ሳቋ እንመልሳት። እናንተ ነውረኞችም የትም አታመልጡም። ለመልካም ስራ አልረፈደም።